ሎተሪ የደረሰው ወይም የተለያዩ የእድል ሽልማቶችን ያሸነፈ ሰው አይታችሁ ይህ ሰው እድለኛ ነው ልትሉኝ ትችላላችሁ። ለዛሬ ደግሞ ይዤላችሁ የቀረብኩት በደህንነት ወይም በተለያዩ ካሜራዎች ከሞት ጋር ተፋጠው ዳግመኛ የመኖር እድል ያገኙ እድለኛ ሰዎችን አስቃኛችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን ብትጫኑ ሁሌም የምለቃቸው አዳዲስ ቪዲዮዎች ይደርሳችኋል። ይሄ ቪዲዮ ደግሞ እንደሚያስገርማችሁ ስለማልጠራጠር like በማድረግ ቪዲዮን ይጀምሩ። ከቻናሌ መሸጋገሪያ በኋላ እመለሳለሁ። ይሄ በባህር ዳርቻው ላይ ተኝቶ እየተዝናና ያለ ጎብኚ በአይሮፕላኑ ጎማ ከመመታት ለጥቂት ተርፏል። ልምምድ ላይ የነበረው ወታደር ሊወረውረው የነበረው የእጅ ቦምብ ሳያስበው ወደ ራሱ በመውደቁ ከሚደርስበት ጉዳት እንዴት እንዳመለጠ ተመልከቱት። ለመዝናናት ብሎ ሜንተስ የሚባለው መጠጥ ያለውን ሃይላንድ የወረወረ ወጣት ሃይላንዱ ሲከፈት አፍንጫውን ብሎ ጸጥ አድርጎት ነበር። እዚህ ጋር ደግሞ ዛፉ ሲቆረጥ ሲመለከቱት የነበሩት ሰዎች ዛፉ በሚወድቅበት ሰዓት ወዴት እንደሚሸሹ ግራ ገብቷቸዋል። ብስክሌት በመንዳት ልምምድ ላይ የነበረው ታዳጊ ከብረቱ ዘንግ እንዴት እንደሚተርፍ ተመልከቱት። ትምህርት ቤት ለመሄድ በችኮላ ላይ የነበረው ታዳጊ አስፓልቱን በሚሻገርበት ሰዓት ከሚደርስበት የመኪና አደጋ ለጥቂት ተርፏል። ይህ ህንፃ ሲፈርስ ከህንፃው ላይ ተፈናጥሮ የመጣው ድንጋይ ከተሰበሰቡት ሰዎች ውስጥ አንዱን እንዴት እንደሚያልፈው እዩት። ይህ ካፒቴን ከጀርባ እየመጣች ያለችው ጄት የምታደርስበትን ጉዳት ተመልከቱት። ከነዚህ ሁለት መኪኖች የትኛው ጥፋተኛ ነው ትላላችሁ? ሐሳባችሁን በ comment ላይ አስፍሩልኝ። በእግረኛ መሻገሪያ ላይ በፍጥነት እየተሻገረ የነበረው ሰው ባሱ በፈጠረው ስህተት ምክንያት ከሚደርስበት ከባድ ጉዳት ለጥቂት ተርፏል። ይህ አባት ልጁን ከሚደርስባት ጉዳት ታድጓታል። ይህ የደነበረ በሬ ዘሎት ያለፈው ወጣት ዳግመኛ የመኖር ዕድል አግኝቷል ብንል ሁላችንንም ያስማማናል። ጋዜጠኛዋ በዘገባ ላይ እያለች በጭንቅላቷ ላይ ያለፈው የ military ሄሊኮፕተር ከሚያደርስባት ጉዳት ለጥቂት ተርፋለች። ከህንፃ ውስጥ እየወጣች የነበረችው ሴት ሳታስበው የተቆረጠው ዛፍ በመውደቁ ከመሬት ጋር ሊያጣብቃት ይችል ነበር። ይሄን ዳግመኛ የመኖር ዕድል ካልሆነ በስተቀር ምን ልንለው እንችላለን? በአንድ ቢሮ ውስጥ ተቀምጦ የነበረው ባለጉዳይ ከየት እንደመጣ የማይታወቅ ጎማ እላዩ ላይ ሰፍሮበታል። ሊፍት እየጠበቀ የነበረው ሰው ከውሻው አንገት ላይ ቀበቶውን ባይፈታለት ኖሮ ሊፍቱ ውሻውን አንቆ ይገለው ነበር። በአስፋልቱ ላይ አገር ሰላም ነው ብለው ሲራመዱ የነበሩት ጥንዶች ከጀርባቸው ባላሰቡት ሁኔታ እንደ ሚሳኤል ተወንጭፎ የመጣው መኪና ከሚያደርስባቸው ጉዳት እንዴት እንደተረፉ ተመልከቱ። ይህ ፎቶ የማንሳት ሱስ ያለበት ካሜራማን ጭንቅላቱ ላይ ሊደርስ ከሚችል ጉዳት ለጥቂት ተርፏል። ውድ ተመልካቾቼ፣ ለእኔ እድለኝነት ማለት እንዲህ ካለው ከባድ ጉዳት መትረፍ ነው። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስል ነበር። ቪዲዮ እንዳስገረማችሁ አልጠራጠርም። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።